ደግሞ አልገዛው ይችኑ 5 ፍሬ ልቀጥል። ስልኩም ይጮሃል። ምን ይሻለኛል? እንደው ግራ ተገባባሁ እኮ። Hello፣ እንዴት ነሽ? እግዚአብሔር ይመስገን። እንዴት ጉድ ትሰሪኛለሽ? እሷ የምትወደው ድንች ሳልቀቅል።
አይ እንግዲህ እንደሆነ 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 ታድርጊዋለሽ። በቃ መጣች።
ቻው። እሺ በይ። ውይ የእግዚአብሔር ያለ እንዴት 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 ትልቅ እንግዳ እዛ ቤት ትመጣለች። አሁን ምኑን ከምን ላደርገው ነው? ውይ ፈጣሪ ሆይ እንደው ምን ይሻለኛል? እሷ የምትወደው ድንች ነው። ወዲያ ያለው ድንቹ እናንተ ይህ እንደው ቡናውን ላቅርብ ይሆን? እኔ እንደው ላርቅ እንዴ እንደው ምን ይሻላል እናንተዬ? እንደው እስቲ ቡናውን እንኳን ላቀራርበው እንጂ ሌላው እንኳን ደረሰም አልደረሰም እንደው ምን ይሻላል? እንደው እንዴት ድንገት እንግዳ ይዤ እመጣለሁ ይባላል አይደል? እንደው ማሰቢያው ተቋረጠ እንደሆነስ ጉድ! አይ ቃል እየሰበሹት ነው እንዳይሉኝ እንጂ ጎረቤቶች ድምጤ ተሰምቶ የማያውቅ ልጅ እንግዲህ እንደው ምን ይሻላል? አይ እንደው ድንቹስ እንዴት ነው አሁን? ድንችም የለም ምን ይሻላል? እንደው እስኪ ቆይ እዚህ ውስጥ ይኖር ይሆን? ይሄ ደግነቱ ስላገኘው ይበቃታል። 5 ብር የሚሆን ዋናው የሰው ላይ ማሰቡ ነው። ምነው ቃልዬ ድንገት መጥተውብኝ አሁን ወዴት ልገዛ ልሄድ ነው? እየጠረጴዛ በለው በቃ ዛሬ ስልኩ ሁሉ ተሰባበረ። ማን ነው? እናንተ እንዳትሆኑ ብቻ። አይ ጉድ፣ አይ ጉድ፣ አይ ጉድ፣ አይ ጉድ፣ አይ ጉድ! እንደው ድንቹ ድንቹ እነሱ ባልሆኑ ብቻ እንጂ ሌላ ሰው በሆነ። ማን ነው? ውይ በሞትኩት! እናንተ በቃ እሙዬ ደህና ነሽ? የኔ ጠያቂ እንዴት ነሽልኝ? ደህና ነሽልኝ? የኔው ጨረው እንዳይሰጥ። እንዴት ነሽ?
ሰላም ነው?
ሰላም ነው።
እንዴት ነሽ?
ይኸው እንግዲህ ሙዬን ይዤልሽ ከች በጣም አሳዘናችሁት ውስጤን።
እንዴት?
እንዴት ሳልዘጋጅ ድንገት ከተፍ ትሉብኝ ሙዬ፣ አንቺ የምትወጂው ድንች እኔ ሻይን እያንፈቀፈቅኩ ነው ለራሴ። እኔ ወደዛ እኮ ነው ሙዬ። ኧረ እንደው በቃ ይኸው ሻይ። ኧረ ኧረ ኧረ
ከነጫማ አልገባም፣ ነውር ነው። እኔ ይኸውልሽ በባዶ እግሬ ያደግኩ ልጅ ነኝ። የእኔ እናት አሁን እዚህ ምንጣፍ ላይ ተነጫማ መግባት እዚያ ላይ
አይ እንግዳ ነሽ። ቤቴ እንግዳ የኔ ቤቴ እንግዳ ነሽ።
እሺ ደህና ዋላችሁ?
ቤት እንግዳ።
እንዴት ናችሁ?
እግዚአብሔር ይመስገን።
ደህና ናችሁ?
እግዚአብሔር ይመስገን። ያለች ብልግ እንዴት አልዬ
ወይኔ እናቴ እንጂ እንዴ!
አልነግርኝም አልዬ።
አይ አጋጣሚ እኔ ተታክሲ ስወርድ እሙዬን አገኘኋት።
እና ሙዬ እንትን እንደምትወድ ታውቂያለሽ። ድንች ድንቹን እንኳን ሳልቀቅል ይኸው እስከነ ብረት ደግሞ አልገዛው ይችኑ 5 ፍሬ ልቀቅል። እንዴት ላይ ነበር?
አይደለም።
ይህቺን የምወደው ትለኝ ነበር።
ወይኔ።
አላጠብሽውም።
ገና መቼ አጠብኩ? ገና በንኳኳብኝ ገና እየሮጥኩኝ። የሚገርሙ ናቸው።
አይደለም አለም እኔ አሁን
አይ ችግር የለም። ማጨሻውን እዛ አድርጊና ሳራውን ቄጤማውን ጎዝጎዝ አድርጊውና ቡና በቃ ቡና እንጠጣለን።
አይደለም ቃልዬ፣ የሆነ ሰው በቃ ቶሎ ብሎ የሚያስብ ስለ ድንች፣ እኔ ድንች በጣም ስለምወድ ቶሎ ብላችሁ የምታስቡ ስለ ድንች ነው አይደለም?
እና ደግሞ ድሮ ትነግሪኝ ነበር ምግብ ስንበላ ተገናኝተን ስንበላ ቃልዬ ድንች ነው የምወደው ሲል ነበር።
ውይ አዎ፣ በጣም አዎ። ብዙ ጊዜ ምግብ ራሱ ሳዝዝ
እና ምን እላለሁ መሰለሽ እሙዬን እንደው ጎጃም የሄድኩ ጊዜ ራሱ የሀገሯን ድንች ይዤ መጥቼ እንደው ማርያምን ማዳበሪያውን 400 አሉ ወይ ርካሽ ብዬ በምን መኪና ይዘሽ ልትሄጂ ማን ሊያወርደው ማን ሊሸከመው አሉ።
የእኔ እናት እኛ ጋር ውይ የኔ ሀሳብ እግዚአብሔር ያስብልኝ።
ጓዝጎሽ ጓዝጎሽ።
ደግሞ ቄጠማ ይዛችሁ ሊመጣችሁ እንደዚህ እርጥቡ ይግባ።
አሜን አሜን አሜን
ያስገባው እንግዲህ ድንግል ማርያምና ቅዱስ ገብርኤል።
አሜን
እናታችን አሜን።
ለምለም ይሁን።
አሜን። ሰፈር ነሽ እንዴ? በነገራችን ላይ
ደግሞ የዚህ ሰፈር እኔ ካራን በጣም ወድዋለሁ። ካራ ቁጭ ብያለሁ እንግዲህ።
ቁጭ ብለሻል።
አሁን ግን ወደ መርካቶ መሀል ልገባ ነው።
ለምን?
ወደ አራዳው ሰፈር።
መገናኛ። እኔማ መገናኛ ለመያዝ ማለት ነው። አጋጣሚ እኔ የመገናኛ ታክሲ ልይዝ እየፈለግኩ ነው። ከዛ አለም ውርድ አለች።
እሺ።
ከዛም በቃ እኛ ሰፈር እኮ እዚህ ነው፣ እዚህ ነው እኮ የእኛ ሰፈር ምናምን ስትል የት ስላት ደንግጬ ቃልዬ እኮ እዚህ ነው ያለች ስትል ኧረ በቃ እኔ እንሄዳለን ትኖራለች ግን መኖሯን አረጋግጬ ምናምን አልኳት።
እንሄዳለን። እንጀራም ልግዛ እንጂ እንግዲህ እንጀራ ሳልጋግር ድንች ሳልቀቅል ማርያምን ዛሬማ አዋረዳችሁ።
መኖሯን አረጋግጬ ስላት ችግር የለም ያለው ድንች አሁንም ይደርሳል። እንጀራ ምናምን ተይው። አዎ እንደ ኧረ እናስበቅለሽ ታዲያ በብረት ድስት አስቀምጠሽ ጥሬውን
ጣድ አድርጊው እዛ ከሰሉ ላይ። እንዴ አዎ ጥሬውን አንቆሸቁሽ።
አንድ ሰው ባገሩ ትልቅ ነገር ካልጋበዘ ዝም ብሎ ትንሽ ነገር ከሆነ ይሄን አልጋበዝኩም ይላል። እንዴት አየሽው ቤቴ?
አያየሁ ገና
ታደርጊያታለሽ።
እንዴ ታምረ አሁን አንቺ እራሱ አምሮብሻል።
ሴት ደግሞ መረዳት አለበት። እንግዲህ እኔ ያለውን ሻይን እኔ ሻይ ነው የምወደው፣ ለእነሱ ቡና ነው የማፈላላቸው።
በይ እንግዲህ እንጠጣውና ያለውን እንበላልተን ቤት ያፈራውን አይደለ
ቡና ላፍላላችሁና ከዛ ደግሞ እናወጋለን።
እሺ
አይሻልም?
እሺ
እንደው በደረቁ እንዳላወጋችሁ።
እንዳላደርቃችሁ።
እንዳላደርቃችሁ እንዴ ድርቅ ትላላችሁማ ምኑ እንደው ቃልዬ ቤት እግራችን በተሰበረ ነው የምትሉኝ።
እሺ እሺ።
እኔ ነኝ እንጂ የመጀመሪያ ዓለም እንኳን ይኸው ታውቋለች እናቴ።
አዎ፣ እኔ እመላለሳለሁ።
አዎ ትመላለሳለች።
በራስ ባባላ ዝም ነው የምላት። እኔ አንቺ መጀመሪያ እንግዳ ስለሆንሽ
አትጨናነቂ። ኧረ እንዳትጨናነቂ ማርያም።
መታሽባት አታውቂም። ለዛ ነው ያው
የእኔ እናት አይ አላሰበችኝም። እኔማ አላሰብኩትም እንኳን እሷ ግን
ሰው እንግዳ የእግሩን ነው ይባላል ቤተሰቦቻችን ሲሉ በጣጂ ውስጥ
ኧረ ሰርጉ መቼ ነው ቃልዬ?
እንግዲህ ሰርጉ እኔማ ይኸውልሽ ከወዲሁ ምን እያልኩት ነው።
አልሰማሁትም። ምን አለች?
ከወዲሁ ይሁን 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 እያልኩ ነው።
ሰርጉ እኔ ዘፍንልሻለሁ። የሰርጉ የሙሽራ ተለማምጄ በእውነት ዘፍንልሻለሁ። ሙሽርዬ ሙሽራ አበባ አበባ ሰርግሽ ነው ዛሬ ሆድሽ አይባባ ሙሽርዬ ሙሽራ አይዞሽ አይዞሽ ሰርግሽ ነው ዛሬ ደስ ይበልሽ። እንዲህ ነው እንዲህ ነው ጋብቻ ወረት ያልዳሰሰው የአብርሃም የሳራን ፍቅርን ያወረሰው ፍቅርን ያወረሰው ለሰው ልጅ ለራሴ
ወይ ሙዬ
እውነት ደስ ኧረ ድምፅ ያምራል እንዴ!
ኧረ በጣም ኧረ በጣም ጎበዝ ነሽ ማርያምን።
አንበሳ እኮ ነሽ የኔ ውድ፣ እውነት አንበሳ ነሽ ማለት
ብዙ አድናቂዎች እግዚአብሔር ይመስገን ወዳጆቼ በቃ comment ላይ ያሉና በጣም ይገርመኛል።
ድምፅሽ ኧረ
ያው ተቃራኒው እንዳለው ነው ማለት ነው። እና የኔ አንበሳ፣ የኔ ጀግና፣ የኔ ሴት ጀግና ሲሉኝ በቃ ሞራሌ እንዴት ማለት ምን ሰርቼላት ማርያም ነው የምልሽ። Comment አያለሁ የኔ ጀግና የሴት ጀግና እኮ ነሽ አንቺ አንበሲት ምናምን ሲሉኝ በቃ እንዴት ደስ እንደሚለኝ እና በተቃራኒው ደግሞ ያው ያንቺን ለውጥ ያንቺን እድገት ያንቺን ከፍ ማለት ያንቺን ደስታ የማይፈልግ ደግሞ አለ።
የእውነት የእውነት
ደህና ነገር እንኳን ለህዝብ ስታስተላልፊ ያችን ነገር ወስዶ ብቻ እኔ በጣም ይገርመኛል ብዙ ጊዜ። እና እድሜ ለኛ በእኛ ላይ እንዲህ ሰው ሁነሽ እኛ እንደዚህ አድርገንሽ እኛ እኮ እንዲህ አቋቋምሽ ሲሉ በጣም እገረማለሁ እኔ። አዎ ከእግዚአብሔር በታች የሰው ልጅ ያስፈልጋል።
እሙዬ አንድ ነገር ልንገርሽ እህቴ፣ ይቅርታ አድርጊልኝ።
ችግር የለም።
የረገመህን መርቀው የጠላህን ውደደው ነው የሚለው። ምንም ይበሉሽ አንቺ ብቻ እግዚአብሔር የሚወደውን ስራ ስሪ።
ኧረ እውነት ነው፣ እግዚአብሔር የተመሰገነ እና አንዳንዴ አዎ ትማሪበታለሽ እና የበለጠ ፈጣሪሽንም ቃልዬ ማርያም ነው የምልሽ ታስደስችዋ ማለት ፈጣሪሽን ታስቢዋለሽ እና ተመስገን ተመስገን ትዋለሽ። ምክንያቱም እግዚአብሔር ባለፈው እኔ ራሴ ላይ እየተናገርኩ ነበር። እግዚአብሔር አምላክ ጤና ሰጥቶን እጅ እግር ሰጥቶን በቃ ወተን እየገባን ኃጢአት እየሰራን በደል እየሰራን በየጊዜው ይሄን አድርጌልሽ እንደዚህ አድርጌልሽ አይልም እግዚአብሔር። የሰው ልጅ እድሜ ልክሽን መልካም ስትሰሪ ኑረሽ ትንሽ የስህተት ከሰራሽ እድሜ ለኛ አንድ ህፃን ልጅ እኮ።
አይኖርም አይደል እንዴ? መጀመሪያ ይጸነሳል፣ ከዛ እያለ እያለ እያደገ እያደገ ያረጃል፣ ከዛ ይሞታል፣ ይወለዳል፣ ያረጃል፣ ይሞታል እንደሚባለው ማለት ነው። እና
እዚህ እንትን ላውጪ በቃ በቃ በቃ።
አሽትታችሁ እንጂ።
ደረሰ እንዴ?
ድንቹ ደረሰ ሙዬ።
አጣደፍኩሽ አይደለ?
የኔ ቆንጆ አምስት ፍሬ ብትሆንም አድርሼልሻለሁ። ሲበዛ ደግሞ ቶሎ የማይደርስ መስሎኝ።
ሲሆን ነበር እንዳስታይ ለትንሹም ለትልቁም መጣዱ አይቀርም አይደል?
አዎ፣ መፍላቱ አይቀርም።
አነስ ሲል ቶሎ የሚደርስ መሰለኝ።
በቃ።
ይበቃል። ኧረ በስመ አብ በቂ ነው። ከዚህ በላይማ ደግሞ በጣም ነው የሚያምረው አዘገጃጀት እኮ አንደኛ።
ኧረ
እውነት የኔ ቅመም ቅመሟ ቅመሜ ቅመምዬ
ወጥ ቅመም።
ቃልዬ።
ቅመምዬ ይህን ስለጋበዝሽ እግዚአብሔር ያክብርልኝ። በጣም አመሰግናለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እንግዲህ እንግዲህ ቄስ
ወይ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
የለም
በቅድስት ሥላሴ ዘአመነት ማኅፀን ከደከር ሰይጣን በቅድመ ዛቲ እንተ እስመ ማርያም ጠላው ለዓለም አሜን። ለእኛ በረከት ለሰይጣን እሳት ያርግልን። ኢየሱስ ክርስቶስ የድንግል ማርያም ልጅ ይባርክልን። እመቤቴ ተዋወድሰን።
አሜን።
እንግዲህ ሙዬ ይቅርታ አድርግልኝ። ሰው ባለው ነው የሚሸናው፣ ባለኝ ነገር ነው
ሰው ባለው ነው
እንግዲህ ሰው ባለው ነገር ነው የሚጠቀመውና ባለኝ ነገር
እግዚአብሔር አምላክ ማዕዳችን ይባርክልን።
ሲብሉ እንደው
እሺ።
አይ ቶሎ ቶሎ ነው ያደረሰችው መሰለኝ።
በጣም እንዴት ቶሎ ደረሰሽ?
አይ እንጂ ምንም አይልም ብይ።
ምንም አይልም ሳይሆን ቆንጆ
አዎ እንግዲህ
ጣፍጣል በጣም ብይ።
እሺ እየበላ ነው።
እኔ እኮ የገረመኝ ማለት ነው ይኸው ምግብ እየተበላ ብዙ የማይሳቅም እና በጣም የገረመኝን እኔን እመቤት ስትባል ድንች ማሰቧ በጣም ገርሞኛል። ለየት ያለ
አዎ እንዴ እንደምትወጂ እኮ አውቃለሁ። ማሬ እንደምትወጂ አውቃለሁ። እንግዲህ የእኔ ውድ በውጭ ሀገር የምንኖሩ እህቶቻችን ኑና ኑና ልክ እንደሙዬ አክብራችሁኝ አፍቅራችሁኝ ከመጣችሁ ብዙ ትሰሪልናላችሁ ያላችሁ አላችሁ ክሽን አድርጌ እሰራላችኋለሁ የእኔ ውዶች።
እንጀራ
ሙዬ ግን ድንገት መጥታ አዋረደችኝ።
አዎ ኧረ በስመ አብ ከዚህ በላይ እንዴ ብነግርሽም ይኸው የምወደውን እኮ አውቀሽዋል። ምንም ከዚህ በላይ
አዎ በደቂቃ በሰለ እኮ። እንግዲህ እንደዚህ ነው እንግዳ እኮ እንደዚህ ነው ደስ የሚለው።
አዎ እንዴ አንደኛ መጣሁ ብለሽ ሰው ማጨናነቅ የለብሽም። ያ ሰው አሁን እነዚህ ደውዬ ልመጣ ነው አንቺ ቤት ምናምን ብለሽ ደግሞ እኔ እመጣለሁ ብዬም አላሰብኩም እንደ ሀቁ ገብቶሻል። ስለዚህ ልመጣ ነው ብዬ ብነግራት በጣም ብዙ ነገር ታስቢያለሽ እንዴ።
ዛሬ እኮ surprise ነው ያደረግሻት።
የሚገርም ነው ሙዬ ግን ለእኔ ጠያቂ እግዚአብሔር እንግዲህ ክብሩን ያድልሽ።
አሜን። ወይኔ አንገቴ። አንቺ ይቅር በይ እንዳያባርሩኝ። ችግር የለውም።
አዎ ችግር የለም።
ማርያም ችግር የለም፣ በዚህ ችግር የለም። ማርያም
ጣራ እኮ ነው የምነቅለው ሳቄ ከመጣ።
እንዴ እኔማ አሁን እናንተ የሳቃችሁብኝ በምን ነው?
እንግዲህ የቃል ቤተሰቦች ውድ ቤተሰቦቻችን የእኛም ቤተሰቦች በቃል ቤት እንግዲህ የነበረን ቆይታ ይህን ይመስላል። በጣም ደስ ይላል። ሳታስበው ነው የመጣው እና ያው የምወደውን ማውቃት ብሎ ብላ አዘገጃጅታ አደራርሳ በአንዴው አስረክባኝ ብልት አድርጌያለሁ። ድንች ነበር እንግዲህ። በነገራችን ላይ ብዙ ወጪ ማስወጣ ሰው አይደለሁም አይደለ?
አዎ በጣም ቀላል ድንች ብቻ ነው። እንደው እኔ ክትፎና ጥብስ ብትይ ነው ጉዴ ነበረ።
ይኸውልሽ ያለሽውም በቃል ቤት ነው።
አዎ
ቻናሏም ቃል ቤተሰብ ነው።
አልኳችሁ። አዎ
እንግዲህ ውድ ተመልካቾቻችን ቡና እየጠጣ ነው፣ ኑ እንጠጣ።
አዎ እግዚአብሔር ያክብርልኝ። በጣም አመሰግናለሁ።
እኔም እመጣለሁ ብዬ አላሰብኩም። ቅድምም እንዳልኩሽ ብቻ የሰው ልጅ እግዚአብሔር ያስባል ነው፣ ሰው ያስባል እግዚአብሔር ይፈጽማል ይባላል እና ውሎዬን አሳምርልኝ ብለሽ ከቤት መውጣት ነው።
እውነት ነው።
ገብቶሻል? አሁን እኔ ቃል ቤት መጥቼ እንዲህ ቡና ጠጣለሁ ምናምን የሚል ሀሳብም በአእምሮዬም በጭንቅላቴም የለም። አየሽ፣ ሌላም ደህና ነገርም ቢሆን መጥፎ ነገርም ነው እንደዚህ ነው የሚገጥመው እና መጥፎ ነገርን ከኛ ያርቅልን። እንግዲህ ስለነበረን በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
አሜን።
እናቴ ምን ባለሙያ እንግዲህ አለም ቤት ደግሞ አንድ ቀን እመጣለሁ።
ምንም ችግር የለም።
በድንገት መታ አስደንብራሻለች አይደል? አንቺና እኔ ደግሞ እንሰራለታለን። እሷ
እሺ ማሬ እንሄዳለን። እንግዲህ ውድ ቤተሰቦቻችን፣ የቃል ቤተሰቦች subscribe፣ share፣ like።
ቻው፣ ሰላም ሁኑ።
አሜን አሜን። እግዚአብሔር ያክብርልን። እኛ ነው።